ተደዋውለናል።
አዎ፣ ግን ይሄ ቀላል የሆነ በቃ ችግር የለም። It's okay.
No, አይ።
It's okay። በጣም ይቅርታ። I'm sorry። እውነት።
ብዙ ሴክስ የምታደርግ ሴት energy የላትም፣ ታስታውቃለች።
Lust ላይ ሆና እንዴት ይኖራታል ሲጀምር?
መተው እኮ እንፈልጋለን። ስለምንረጭ ነው የምናወጣው። የ6 ሜትር ቢሆን።
ሰላም፣ እንዴት ናችሁ? ሁሉ ሰላም አለም family ዎች፣ ይኸው ጊዜያችንን ጠብቀን ከች ብለናል። እንግዲህ ቤተሰቦች፣ አሁን ዛሬም ፈታ ዘና የሚያደርጉ ቲክቶክ ላይ ያሉ ቀልዶች ጊዜውን የጠበቁ ሞቅ ሞቅ የሚያደርጉ ይዤ መጥቻለሁ። እንዲሁም ደግሞ አዚ ቲክቶከሯ ኢቢኤስ ሄዳ interview ላይ ምን ገጠማት፣ ጌችንስ ጋዜጠኛው ምንድን ነው ያስደነገጠው የሚለውና እንዲሁም ደግሞ አንድ ወንድማችን ሰክተን ብንቆይ ደስ ይለናል የሚለውን እሱንም ዘና የሚያደርግ ፈታ የሚያደርግ ነገር አለ። እንዲሁም ደስ ደስ የሚሉ ይህን ሰሞን ደግሞ አንድ ህፃን ልጅ ወጥታ እኔ ገና በ6 ዓመቴ ነው ምናምን እያለች እና ፖርኖ ማወቅ የጀመርኩት የሚለውን አዳዲስ ፈታ የሚያደርጉ ዘና ዘና የሚያደርጉ ነገሮችን ይዘን ከች ብለናል። ያው ቀን ያረከው ነገር ትዝ ሲል፣ ስንት ነገር ነካክተህ ነካክተህ የመጣበት ነገር ትዝ ሲል፣ እዚህ ቲክቶከሯ የምናውቃት ያው ፈታ ዘና የምታደርገው ብዙ ጊዜ በተለያዩ ነገሮቿ ደስ ይላል። በተለይ filter እንትኗ። እስቲ እሷ ደግሞ ኢቢኤስ ላይ ምን ሆነች? ምን ገጠማት? ጌችንስ ምንድን ነው እንደዚያ ያደናገረው የሚለውን እስቲ ከእነሱ ቀጥታ እኔ
ድፍረት ልገባ ነው። ፍቅር።
እሺ።
ምንድን ነው የፍቅር ህይወትሽ አንቺ እንደ ወጣት?
ፍቅር።
ምንድን ነው ፊትሽ ላይ የማየው? ምንድን ነው ፊትሽ ላይ የማየው?
ፍቅር እንኳን ትንሽ ለእኔ ከባድ ነገር ነው።
Oh.
Yeah.
Why?
Do I have to say it?
የማትፈልጊ ከሆነ ችግር የለውም፣ ማቆም እንችላለን።
ፍቅር ሲባል ለእኔ እንዴት መሰለ፣ ትጠይቀኛለህ ብዬ አላሰብኩም ነበረ። ተጎድተህ የምታውቅ ከሆነ፣ especially ሰው ወደህ ይህ የወደድከው ሰው ሲጎዳ I'm gonna need a napkin.
ችግር የለውም፣ ተረጋጊ። መናገር የማትፈልጊው ከሆነ መተው እንችላለን። ሶፍት አቀብለን ሶፍት።
Honestly ትጠይቀኛለህ ብዬ አላሰብኩም ነበረ።
ማለት እንደ ወጣት አዎ፣ ካልፈለግሽ መቅረት ይችላል።
አልተነጋገርንበትም።
ባዚ ያው የማትፈልጊው ጥያቄ አለ ወይ ብዬ ጠየቁሽ የነበረው ለዛ ነበረ።
Yes፣ ግን I didn't know። ስለዚህ ስላላወራን
ሰው አትፈልጊውም፣ ማቆም እንችላለን።
ማለት መንገር ነበረብህ። At least just ብትነግረኝ አሪፍ ነበረ ነው፣ እዘጋጅበት ነበረ ቢያንስ።
ምንድን ነው ማለት እኔ ምንም የማውቀው ነገር የለም እኮ፣ እንደ ወጣት ቀለል ያለ ጨዋታ መፍጠሬ ነበረ።
Yeah፣ ግን ይሄ ለእኔ ቀላል ቀላል አይደለም እና
አላውቀውማ።
ተነጋግረን ነበር አይደለም? ተደዋውለናል።
አዎ፣ ግን ይሄ ቀላል የሆነ በቃ ችግር የለም። It's okay.
No, አይ።
It's okay። በጣም ይቅርታ። I'm sorry። እውነት።
No, አይ።
I'm sorry, please. I'm sorry። አይዞሽ፣ አይዞሽ።
ተጎድተህ የምታውቅ ከሆነ it's በጣም ከባድ ጥያቄ ነው። ሰው ደግሞ አምነኸው ህይወቴን እንካ ብለህ ሰጥተኸው ሲሆን ደግሞ ይከብዳል። ሰው ልጅ ትንሽ አየር ልውሰድ።
እሺ፣ ምንም አታውሪ። እሺ፣ ጥያቄውን ትተነዋል። ምንም አንነጋገርም።
I need to calm down ትንሽ።
Of course, of course። ነይ ነይ፣ ውጭ። አይዞሽ።
ውሃ አለ?
ውሃ አለ። አዎ፣ ክፈትላት በሩን። Oh my God። አይዞሽ፣ አይዞሽ። ውሃ፣ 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 ውሃ። አይዞሽ፣ ውሃ። እንዴ ምንድን ነው? ቆይ ቆይ፣ sorry, sorry, sorry። እንዴ ሶፍት ስጠኝ።
ይሄ prank ምናምን የምትለው ነገር አይደለም። ከሆነ ከኔ ጋር ነው የምትጣለው። ደህና ነሽ? አይዞሽ። ውጪ ነይ፣ ነይ። መቼም ይቅራል።
So sorry. I'm so sorry. It's acting. እሺ ምትላ ይሄን ያህል ካሳመንኩ አሪፍ ነበር acting።
ኧረ በእናትሽ እንዴ አሪፍ ነው አይገልጸውም እንጂ ማርያምን እስካሁን እኮ denial ውስጥ ነኝ እኔ። No ይሄ ተመልሳ ስለ ፍቅር ህይወቷ ትነግረኝ። ይኸውልሽ እኔ ማለት ነው ነገረኝ ጠርቶ የፍቅር ህይወቷ በጣም አሪፍ ነው ያስተምራልና ጠይቃት አለኝ።
ፍቅር ህይወት የሚባል ነገር የለኝም።
ከዛ ነው መጀመሪያ ሄጄ እንድጠይቅሽ የማትፈልጊው ጥያቄ አለ ወይ ብዬ መጠየቅ አለብኝ አልኩት። ሰው አልኩሽ ማለት ነው መጥቼ።
በጣም ትችላለች። በእውነት በጣም ነው የተወነችው እና ስብሸዋል አስበዋል እንደዚህ ቲክቶክ ላይም በጣም እንደዛው ዝነኛ ነች። አሁን በጣም
እሺ አሁን ሁለታችንም ውጠነዋል።
የእጅ ራሱ ሲወዛገብ ትችላለች።
ፈጣሪ ይመስገን። አንቺ ግን እየሳቅሽ ነው።
አባቴ ተዋናይ መሆን የምችል ልጅ ነች። አድናቂዋ ነኝ እኔ። እስቲ አሁን ደግሞ ስሙና ሴቶች ስሙን፣ ይሄ ወንድማችን የሚላችሁ ነገር አለ። ወደን አይደለም፣ እኛም ወደን አይደለም፣ ተረዱን። የተፈጥሮ ጉዳይ ነው እንዲህ ተጽዕኖ የሚፈጥርብንና እስቲ እሱ የሚለውን እንስማው።
ሰክተን መተው እኮ እንፈልጋለን። ስለምንረጭ ነው የምናወጣው። የ6 ሜትር ቢሆንልን ደስ ይለናል እኮ እናንተ እንድትደሰቱ ስክት አድርገን ቁጭ ብንል። ትልቁ ችግራችን premature ejaculation የሚባል እንደሆነ አታውቁም? ቶሎ የመርጨት ችግር ንቅል የምናደርገው እኮ ተጠናቀን ነው በጊዜ።
ሰክቶ የሚወጣ እኮ ነው ያለው። ይሰካል፣ ይጨርሳል፣ ይወጣል።
መጀመሪያ በሴክስ ዙሪያ እኩልነትን ስናስብ ስሜቴ ማን ነው? የኛ ነው ወይ? Before sex እኮ ጡት፣ ጆሮ ግንድ ስር ምናምን፣ ሌላውም እንደዚህ ቂጣቸው ምን ተረከዛቸው ንቃቃቱ ላይ ምናምን ሁሉ እኮ ስሜት አላቸው ሴቶች። እንግዲህ warm up አደረግኩት ምናምን አትሉም። እኛ ነን የምናደርገው። ብዙ ጊዜ እንደዚህ መጀንጀኑ የኛ ነው። Before sex ያለው ነገር የኛ ነው። በወቅቱስ
እንደሚለው ልፋቱ እኛ ጋር ነው። ብዙ ልፋት ያለብን እኛ ወንዶች ላይ ነው። ጣጣዋ ነገርየው እስኪሟሟቅ ምጣዱን አሰን አስሰን አስሰን ነው አባቴ እዚህ የምናደርሰውና ለምንድን ነው አድሎ የሚደርስብን የሚለው ሲንቀጥልበት።
በወቅቱም እኮ ያላችሁ climax ሌላ ጉዳይ ነው። እኛ እኮ climax ኣችን 10 ሰከንድ ናት። 10 ሰከንዷ ደግሞ 90%ኡን ደስታ ይዛለች። ጭው ነው ባንድ በ10 ሰከንድ ውስጥ የለም። የተቀረውን ደቂቃ 5ም ደቂቃ ቆይ፣ 2ም 20ም ደቂቃ ቆይ፣ የተቀረው ደቂቃ ከ10 ሰከንዷ ውጭ ያለው የቆየህበት ደቂቃ እያደረግ 10% ነው ደስታው። 10 ሰከንዷ ውስጥ 90% ነው ደስታው። ስለዚህ ሮጠን እዛ ለመግባት ነው። Premature ይመታናል። ያን ጊዜ እንናደዳለን። ለምን? እናንተን ማርካት ባለመቻላችን። እኔም ማቃቸው ወንዶች ዙሪያዬ ሴቶችን ማርካት የሚፈልጉ ናቸው። በሴቶች መርካት አይደለም፣ በወቅቱ በደንብ መርካት የምትፈልጉት እናንተ፣ እኛም ማርካት የምንፈልገው እናንተ። After sex ስ ዱካክ ማን ነው ከረጨ በኋላ ወንዳታ እፎይ ደስ ሲል የሚል? እናንተ ተኝታችሁ ትመዘመዛላችሁ። ደስታ ሴክስ ላይ እንዳውም ኢፍትሐዊ የሆነው ወንድ ልጅ ነው። ወንድ ልጅ የሚያሳዝን ነው። ደስታ ያን ያክል አይደለም። ብዙ client ኦች አሉኝ እንደምታውቁት፣ የማወራቸው sex is not your thing ነው። በቃ እየነገርኳቸው ሀቂቃ።
ምክንያቱም ያን ጣራ ለማድረስ ብዙ ጥረት እናደርጋለን። ጥረታችን በጣም ከባድ ነው። ከማሟሟቅ አንስቶ
ቋን ውጠው እንዲያደርጉት። ወሲብ የወንድ ጉዳይ አይደለም። ዓለም ግን promote አድርጋ ቂጥ ጡት እያሳየች porn ን ትልቁ ኢንዱስትሪ ያቆሙት ሴቶች ናቸው። ያው ሴቶቹን ነው ብዙ ወንዱን ማየት ብዙም አይፈልግ ራሳቸው ሴቶቹ እንኳን ሴቷ ደስታ ውስጥ የሴት
Really እውነቱን ነው። እኛ ማለት ብዙ ልፋት እነሱን satisfy ለማድረግ ብዙ ልፋት እንለፋለን። ግን ሰክቶ ነው የወጣው ተብለን ደግሞ ያው እዚህ ሚዲያ ላይ እንጠለበለባለን እና እኛ ብዙ ልፋት ያለብን ሰዎች ነን። እኛ ወንዶች እውነት ይከበር ምናምን ነገር ውስጥ እንዳንገባ ነው። እና ለማለት የፈለኩት ግን እዚህ ነገር ላይ ምንድነው ብዙ ጊዜ openly ስለማንነጋገር ነው፣ ግልጽ አይደለንም በብዛት especially እኛ ኢትዮጵያ ነው ከባህል ጋር የተያያዝን ስለሆነ፣ ግን እንደ ባልና ሚስት ሰው ሲሆን ግልጽ ተነጋግሮ እንዴት ነው ያን ነገር እኩል የሆነ ደግሞ ወይም በተቀራራቢ ሁኔታ satisfy የምንሆንበትን ነገር መነጋገር፣ አብዛኛው ግልጽነት የመነጋገር እንትን ስለሌለን ነው እና እንጂ ነገሮች በጣም ቀላል ሆኖ መሄድ የሚችሉበትን መንገድ እኛ ነው ውጥርጥርጥርጥር የምናደርገው፣ ማለት እናሳስረዋለን፣ complex እናደርገው።
ለዛ እንዳይሆን ግልጽ በመነጋገር፣ specially ሴቶች ግልጽ መሆን አለባችሁ። ምክንያቱም በቃ ነገሮችን ማንበብ ማወቅ ለራስ ነው። ምክንያቱም የቤትሽን ጉዳይ በበለጠ ዘና ፈታ እያለ ነው ይዘሽ የምትሄጂው። ምክንያቱም እዛ ጋር system ኡ safe ሲሆን smooth ነው የሚሆነው። ቀላል በሆነ መንገድ አብሮ መግባባት ይቻላል።
ብዙ ሴክስ የምታደርግ ሴት energy የላትም፣ ታስታውቃለች።
Lust ላይ ሆና እንዴት ይኖራታል ሲጀመር? ከብዙ ወንዶች ጋር እዛ እዚህ የምትል ሴት ምንም የላትም፣ energy የላትም። የላትም ስልህ ልፍስፍስ ናት ነው።
ስታያት
Sorry ለቃሉ።
እውነት ነው። ደግሞ energy የምታነቢ ከሆነ አይተሻቸው ያስታውቃሉ። እንዲህ አይተሽ you can see them.
Sexual energy በጣም powerful energy ነው። ከ energy center ኦቻችን መካከል ከሚጀምሩባቸው ቦታዎች መሀል አንዱ እሱ ነው። ቦታውም እዚህ ጋር ነው ሲጀመር። Chakra ዎች አሉን፣ energy center ኦች አሉ እና የሚጀምረው flow የሚያደርገው ደግሞ ከታች ወደ ላይ ነው። Creativity ምናምን ያለው እኮ እዚህ ጋር ይሄ open እንዲሆን እዚህ ጋር open መሆን አለበት። የያዝካቸውን guilt ኦች፣ shame ኦች፣ ይህ እንትን ማለት ዛዚ ማለት ብዙ አይነት፣ not only actually sex ብቻ፣ ፖርኖግራፊ በማየት ሊሆን ይችላል። በተለያየ አይነት መንገድ energy ን በጣም ማውጣት ማለት ትረካለህ። ስትረካ ስራ ላይ የሚረካህ ይመስላል።
ከባድ ነው ለሴት ብቻ ሳይሆን ለወንድም ለወንዶችም ማለት energy lose በሆነ ቁጥር አባቴ ብዙ ነገርን ነው የምታጣው። ጉልበት ማጣት ቀላል አይደለም እና በየትኛውም መንገድ የሆነ programmed ማለት መሆን ባለበት መንገድ ሲሆን ጥሩ ነው። ያለዛ ብዙ ነገርን ነው lose እያደረክ የምትሄደው ማለት ብዙ
ስራ ላይ የሚረካህ ይመስላል። ፈጣሪን ማግኘት የጨረስክ የዓለም መጨረሻ ደስታ ላይ ያለ ነው የሚመስልህ። ከዛ በደንብ function ማድረግ የሚጠበቅበት፣ መስራት የሚጠበቅበት፣ ወደ ብዙ creativity ዎች ብዙ ነገር መስራት የሚጠበቅበት ሰውዬ ወይም ሴትዮ lose ታደርጋለች ነው። እና normally እኮ መጥፎ ነው ጥሩ አይደለም እንትን ምናምን እኮ አይደለም፣ ግን you have to protect it፣ ልትቆጣጠረው ይገባል።
መሆን የምትፈልገው ምንድን ነው?
ይህን ገራሚ ልጅ እስቲ።
አርቲስት።
ተምረህ?
ተዋናይ።
ተዋናይ ትተውናለህ?
አንድ ከመጽሐፍ ላይ ይዤ የመጣው dialogue ነበር።
እስቲ በል ሊል።
ከዴርቶ ጋዳ መጽሐፍ ዲዮላ እና ቦምቦርዲኖ ያደረጉት conversation ነው።
ንግግር። እሺ፣ dialogue።
እሺ። ጋሼ እኔ አልቻልኩም፣ ወደ ከተማ ልመለስ ነው። እዚህ በቅቶኛል። እኔ ምን አገባኝ ታዲያ ባሪያ፣ ለምንድን ነው እዚህ የምትመጣው?
ባሪያ ምን አመጣው?
አይ character ኡ።
እና አታልፈውም እንዴ ባሪያ? ባሪያን ብትዘለው አንተ ምን ይስማክ ምን ይሆናል? መጽሐፉ ምን ይሆናል? ባሪያን ብትዘለው። እሺ ቀጥል።
እሺ። አንት ባሪያ ምን ሆነ ነው እዚህ?
እሺ አለቀ።
ኧረ ገና ነው።
እሺ ቀጥል።
ምን ጎሎብህ ነው የምትመጣው? አይደለም ጌታዬ፣ ዳቤ የተባለ ምግብ እየሰጡ ይኸው በረሃብ ሊፈጁ ነው።
ይቅርታ።
ባሪያ እኔ ምን አገባኝ? የእኔን ልቅምቃሚ ስትለቃቅም ትኖራለህ። እዚህ ናና እኔን ልቅምቃሚ ስትለቃቅም ትኖራለህ። እንደ አህያ እየቀጠቀጥኩ እንድገዛ ፈርደሃል ባሪያ ይለውና dialogue ኡ ይቋረጣል።
ይችላል ይችላል።
ልጅም አያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
ዋ KG ሆነሽ?
Of course አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን በቃ ቤተሰብ ስልክ ላይ ነው ያየሁት።
What happened? እንዴት ታይቻለሽ?
አለቀ።
You see.
ገብቷል። አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች፣ ትምህርት ቤት ይሄዳሉ፣ ስልክ ያያሉ። ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ የምለው ለዛ ነው። Natural energy ነው ማለት አንደኛ አንድ እንደው የሚሰራውት ቪዲዮ ላይ ምንድን ነው sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን ነው የምታስመስሉት? ከራስ ጋር መጣላት ማለት ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing by the way አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያውቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ? በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው።
እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ። ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው? ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ።
አየ እኔ by the way እኔ እሷ ከተናገረችበት ያየሁበት የራሴ angle አለና especially እኛ ቤተሰቦች ስልክ ቤት ስልክ አለና እያንዳንዳችንና ለልጆች ስልክ ስንሰጥ ምን እንደሚጠቀሙበትን የማንከታተል ከሆነ risk ኡ የከፋ ነው። ምክንያቱም ብዙ አሁን ውስብስብ የሆነ especially ቲክቶክ ላይ ካያችሁና አብዛኞቹ የሚለቀቁት የራቁት ፎቶ በየሚዲያው በየኢንተርኔቱ እና ይሄን እንዳይሆን especially እኛ እነሱን trained የምናደርግበት መንገድ፣ በተለይ ቤተሰቦች trained ልጆችን የምንሰጣቸው ነገር ላይ trained የምናደርግበት መንገድ ያስፈልጋል። እነሱን ማሰልጠን ማለት የምናሳያቸው መንገድ ጥሩ መሆን አለበት። እዛ ውስጥ ብዙ ነገር እያዩ ዛሬ ልጆች ያሉበት step በጣም ከባድ ነው እና እቺ ልጅ ገና በልጅነቴ ነው ያወቅኩት አለች። ከየት? ከቤተሰብ ስልክ ውስጥ። Look፣ እኛም ቤተሰቦች ያንን ስልክ የምንጠቀምበትን መንገድ እንዴት ነው ልጆች ፊት የምንጠቀማቸውን ነገሮች በጠቅመን ማጥፋት ያለብንን አጥፍተን ወይስ secured ማድረግ መቻል አለብን። ምክንያቱም ከዛ የሚያዩት ነገር ነው እያደገ ወደ ሌላ ቦታ የሚሄደው እና እኛ ጋርም ራሱ ኃላፊነት አለብን ማለት ነው። ምክንያቱም ልጅ ከወለድን በኋላ ከባድ ነው፣ ዝም ማለት የሚቻል አይደለም። አሳድገን ለጥሩ ነገር እንዲደርስልን ስንፈልግ ማለት በግልጽነትም ተወያይቶ ነገሮች ወደ ጥሩ ማለት ጥሩ የሆነ አይምሮ ይዞ እንዲያድግም ማድረግ ጥሩ ነገር እንዳለ ሆኖ ግን ስልካችን ወይ ደግሞ የምናደርጋቸውን ነገር even በቤተሰቡ ላይ እንኳን ስንወያይ ባልና ሚስት ልጆች ማወቅ የሌለባቸው ማወቅ የለባቸውም። በቃ everything secured መደረግ አለባቸው ብዬ አምናለሁ። ልጆች ላይ መሰራት ሲፈለግ ምን የምንሰጣቸውን አዋዋላቸውን በተቻለ አቅም አዋዋላቸውንም ማወቅ ይፈልጋል። ያለዛ ከባድ ነው። ዝም ብለን ትውልድ እያጠን እንዳንሄድ መስራት አለብን ብዬ
ባለሱቅ እስቲ ጁስ ስጠኝ።
ተቀበላየ።
ሩቅ ተጓዥ ነኝ። እስቲ በፌስታል አድርግልኝ።
ምን አስበህ ነው አንተ?
ምነው በጥቁር ፌስታል ላድርግልህ?
አባቴ ብለህ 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 ተል ስትል የምታዞረው ሌላ ነው እና የተባልከውን ሌላ የተጠየቅከው ሌላ ነው የምትሰጠው። ይኸው በቃ የሚያስፈልግበት ቦታ አለ ማለት ነው። አያችሁ ወንድ ከሄደ በኋላ ብዙ ነገር analyze ማድረግ ቻለች። ምክንያቱም እሱ የሚያስፈልግበት ቦታ አንዳንዴ አያስፈልገንም ብለን ሰውን ከሸኘን በኋላ ብዙ ነገሮቻችን ክፍት ሆኖ እናገኘዋለን። እሱም የሚደፍናቸው ብዙ ቀዳዳዎች አሉ። ቀዳዳ ስል ደግሞ ወደ ሌላ እንዳትወስዱ፣ ግን ብዙ እዛ ቤት ውስጥ manage የሚያደርጋቸው ነገር አሉ እና አባቴ ከማባረርህ በፊት እንዴት ነው ምን ጋር ይጠቅማል የሚለውን ነገር ሾፍ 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 ማድረግ ነው። ያለዛ ትበያለህ።
ሰማ መረጃ እነ ጆን ዳንኤል የኢፌድሪ መንግስትን፣ የኢትዮጵያ አየር መንገድን እንደዚሁም ደግሞ መላው የኢትዮጵያ ሕዝብንም ተጸጽተናል፣ ይቅርታ አድርጉልን የሚል ደብዳቤ ለተለያዩ የመንግስት አካላት ማስገባታቸውንም በዚህ ሰዓት የወጡ መረጃዎች አሳይቷል። መረጃውን እንደተመለከትኩት ከሆነ ታዲያ እነ ጆን ዳንኤል እና ከሱ ጋር ተጠርጥረው በቁጥጥር ስር ያሉት ኢትዮጵያውያን ወንድሞቻችንም ሁሉም የኢትዮጵያ ሕዝብና እንደዚሁም ደግሞ የኢትዮጵያ መንግስት ይቅርታ ያድርግልን ያሉ ሲሆንም በዚህም ታዲያ በማረሚያ ቤት ቆይታችን ድርጊት ህዝብን ያሳዘነ፣ መቼም ሊደገም የማይገባ መሆኑን ተረድተን ከፍተኛ ጸጸት ተሰምቶናል። በማረሚያ ቤት ቆይታችን በቂ ትምህርትና ግንዛቤም አግኝተናል። ስለዚህም ከሁሉም በላይ ደግሞ የራሳችንና የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረብንም ትምህርት ወስደናል። ከዚህ በኋላም ታዲያ የኢትዮጵያ አየር መንገድን እንዲሁም ደግሞ ኢትዮጵያን ከፍ በሚያደርጉ ስራዎች እንገኛለን። ከአሁን በኋላ እንደዚህ አይነት ነገር ውስጥ አንገባም። የኢትዮጵያ ህዝብም የኢትዮጵያ መንግስትንም በይፋ ይቅርታ እንጠይቃለን።
እውነት ለመናገር
ጫኔ አሁንም ትረብሻለህ እንዴ? ብርሃኑ ነጋ እንዳይጥልህ።
አረ teacher ጣጣ የለውም። ብርሃኑ ነጋ ቢጥለኝ ብርሃኑ ጁላ ያነሳኛል።
ዜብራ ላይ ስንሻገር ቀስ ብለን ነው መሻገር ያለብን ወይስ ቸኩለን ነው?
ቀስ ብለን።
ለምን?
ቀስ ብለን ነው መሻገር ያለብን።
ቀስ ብለን? ለምን?
መኪና እኮ ቢገጨን ተጠያቂ እኮ ባለመኪናው እኮ ነው፣ ሹፌሩ እኮ ነው።
ሹፌሩ ትሞታለህ አንተ።
ሟቹ እኔ ነኝ።
እና ታዲያ?
ጥሩ እኮ ነው ታዲያ እሱ።
እንዴት?
እኔ በሚሰጡኝ ካሳ መኪና እገዛለሁ።
መኪና ትገዛለህ? ሞተሃል እኮ።
ሞቻለሁ ለካ። እሺ።
አባቴ እንዲህ ነው። ቅድሚያ ፈረንካዋን ነው ያሰበው፣ ጨለማን መሞቱን አላሰበውም።